ህወሓት ቀን ላይ ወደ ጉራ ወርቄ ለመግባት ያደረገው ሙከራ በጀግኖቹ በተደረገው ተጋድሎ ሁለት ብርጌድ ኃይሉ ከጥቅም ውጭ ሆኖበታል። በዚህም ህወሓት ጉራ ወርቄን ለመበቀል መጠነ ሰፊ ውድመት እያደረሰ ሲሆን አብዩድ የተባለን መንደር በጅምላ ማቃጠሉ ተሰምቷል። በዚህ ግንባር በምሽቱ የሞት ሽረት ትግሉ ትንቅንቅ ቀጥሏል። ጀግኖቹም በጦሩ ሜዳ እየተዋደቁ ነው። በዛሬው ዕለት የህወሓት 33ኛው ክፍለ ጦር መሪ ጀነራል ሀየሎም ካሳይ ወይም ትልቁ ሸሪፎ የሚባለውን ጀነራል በመከላከያ ሰራዊት በተወሰደ እርምጃ መገደሉ ተሰምቷል። ወደ ወልዲያ ከተማ ለማቅናት ያሰበው የትህነግ ወራሪ ቡድን እስካሁኗ ሰዓት ድረስ እግሩ ከሸህ ሁሴን ጅብሪል የትንቢት ሜዳ መሃልና ጠርዝ አልዘለለም። ቡድኑ የተመኘውን የባሩድ ጸበል ከምድር በሚፈልቅ ብቻ ሳይሆን ከሰማይም በሚዘንብ እየተቸረው ይገኛል ሲል ወልዲያ ከተማ ኮሚኒኬሽን አስታውቋል። አሁን በምሽቱ አየር ኃይላችን በመቀሌ ከተማ የነዳጅ ማከማቻን ጨምሮ የተመረጡ ወታደራዊ ኢላማዎች ላይ የተሳካ ድብደባ አካሂዷል። ከደሴ ወደ ወልዲያ ኤሌክትሪክ የሚያስተላልፈው ከፍተኛ ተሸካሚ ችግር ስላጋጠመው መብራት ተቋርጧል። ከቀናት በፊት በተከለከለ የኢትዮጵያ አየር ክልል መስመር ጥሶ የገባ የቀድሞ ሶቪየት ህብረት ስሪት የሆነው አንቶኖቭ 26 አውሮፕላን በኢትዮጵያ አየር ኃይል ተመቶ መውደቁ መገለጹ ይታወሳል። ይህ አውሮፕላን የህወሓትን ቀንደኛ አመራሮችን ጭና እንደነበር ታውቋል። ማንን ጭና ነበር? እነዚህንና የጦር ግንባሩን ውሎ በተመለከተ ሌሎች ዝርዝር መረጃዎችን እናጋራችኋለን። ያሲን ሙሐመድ ባጋራው መረጃ በወርቄ ሰዱ ግንባር ብቻ ዛሬ ሙሉ ቀን በተደረገ እልክ አስጨራሽ ትግል የወርቄ ወጣቶች ህወሓት በሶስት መኪና ጭኖ የመጣውን ገዳይ ጥለዋል። ትግሉ በኮረም ማዶ የወርቄ ገመገም ላይ በሀገር መከላከያ ሰራዊትና የወሎ ፋኖዎች ጥምር ትግል ታሪክ ተሰርቶበታል። የወርቄ ወጣቶች ገድል ከቃል በላይ ነው። የራያ ወጣቶች ያጡትን በራስ መተማመንና ጀብደኝነት በወርቄ በኩል እያወራረር ነው እንገኛለን። ይህንን እውነት ስነግራችሁ በሰው ደም ቀልድ የምትሉ ሁሉ አትጠፉም። ሐቁ ግን ልጆቻቸውን በትነው ህወሓት ጋር እየተናነቁ ያሉ የእናቴ ልጆች ወንድሞቼ ሳይቀሩ የሚሳተፉበት መራር ትግል ነው። ህወሓት ወዴት የሚሄድ ይምጣ፣ ጀግኖቹ ወራሪውን በሚገባው ቋንቋ እያናገሩት ነው። ከተማ ለከተማ ስናይፐር አዝለህ የምትንገላወደው ወዳጄም ሁን፣ በባዶ እጅህ ቤትህን ጥለህ የወጣህ የሀገር ልጅ መሪህን መርጠህ ወይም ከመሪዎቹ ተጠግተህ የወረርህን ኃይል ታገል። የግዳን ጀግኖች ሌላ ገድል እየፈጸሙ ነው። ቃሊምን ተንደርድሮ የገባውና እንደ ልማዱ ሙጃን አርክሶ ወደ ላይ ጋሸናን ወደ ታች ወልዲያን የተመኘውን ቅብዝብዝ ኃይል ቁልቁል ወደ ተኩለሽ የግዳን ልጆች እየነዱት ነው። ተወረርኩ ወይም ጠላት መጣብኝ ብሎ የግዳን ህዝብ ከቤቱ ንቅንቅ አላለም። ሞቴም ህይወቴም እስከ ክብሬ በቀዬ ብሎ ጠላቱን ጠብቆታል። ድልና እድል ለጀግኖቹ እንዲሉ የሀገር መከላከያ ጋር በቅርበት የሰራው የግዳን ህዝባዊ ታጋይ ወራሪውን ኃይል ወደ ተኩለሽ ተዳፋት ቁልቁለት አራውጦታል። ይሄ የነጠረ እውነት ነው ሲል ያሲን ሙሐመድ ባጋራው መረጃ ገልጸዋል። ህወሓት ቀን ላይ ወደ ጉራ ወርቄ መግባት ባደረገው ሙከራና በጀግኖቹ በተደረገው ተጋድሎ ሁለት ብርጌድ ኃይሉን ከጥቅም ውጭ ቢሆንበትም በአጋምሳ በኩል ተጨማሪ ኃይል በማስገባት ከፍተኛ ተጋድሎ እየተደረገ ነው። በከተማው ዙሪያ አብዩድ፣ አባበያና ኢሉ ላይ ከፍተኛ ጦርነት እየተካሄደ መሆኑ ተሰምቷል። በርካታ ቁጥር ያለው የህወሓት ኃይልም ረግፏል። አሁንም በምሽቱ የሞት ሽረት ትንቅንቁ ቀጥሏል። የመከላከያ ኃይል ደርሶላቸው በጥምር ኃይል ጠላትን ተጋፍጠውታል። አዳር የወራሪው ክንድ እስኪዝል ጠንካራ ምት ለማድረስ ሁሉም ነገር እየተደረገ ነው። እስካሁን ጠላት ጉራ ወርቄን ለመበቀልና የትግል ቀንደኝነታቸውን ለመስበር መጠነ ሰፊ ውድመት እያደረሰ ሲሆን አብዩድ የተባለን መንደር በጅምላ ማቃጠሉ ተሰምቷል። የህወሓት 33ኛው ኃይል ክፍለ ጦር መሪ የነበረ ጀነራል ሀየሎም ካህሳይ ወይም ትልቁ ሸሪፎ በመባል የሚታወቀው ጀነራል በመከላከያ ሰራዊት በተወሰደ እርምጃ መገደሉን የግንባር መረጃዎቻችን ያመለክታሉ ሲል ግዕዝ ሚዲያ መረጃውን አሳውቀዋል። ከቀናት በፊት በተከለከለ የበረራ አቅጣጫ ከፍታና ወደ ኢትዮጵያ የአየር ክልል መስመር ጥሶ የገባው አውሮፕላን የቀድሞ ሶቪየት ህብረት ስሪት የሆነው አንቶኖቭ 26 አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ በኢትዮጵያ አየር ኃይል ተመቶ መውደቁ መገለጹ ይታወሳል። አሁን ግዕዝ ሚዲያ ባወጣው መረጃ መሰረት የአየር ኃይላችን ዶግ አመድ ያደረጋት አውሮፕላን ላይ የህወሓትን ቀንደኛ አመራሮችን ጭና ነበር ብለዋል። ትናንት ጌታቸው ረዳ ሰምታችሁት ከሆነ ትግራይ ውስጥ መሳሪያ ጭና ስትገባ ስለተመታችው አውሮፕላን ሲያወራ ከመንግስት በኩል ቦታውን በተመለከተ የተለያየ መረጃ ነው የወጣው የሚለው ጉዳይ ላይ ብቻ ነበር ያተኮረው። በስላቅና በማሾፍ ትልቁን የህወሓት ኪሳራ የማንሰማ መስሎት አሁን ከሁነኛ የመረጃ ምንጭ እንዳገኘነው ህወሓት ቤት ግራ መጋባትና መተረማመስ በዝቷል። የአየር ኃይላችን መጥቶ ዶግ አመድ ያደረጋት አውሮፕላን የህወሓትን ቀንደኛ አመራሮች ጭና ነበር። አየር ላይ የጋየችው plane ውስጥ ከነበሩት መካከል አንዱን እንንገራችሁ። ፍስሐ ማንጁስ ይባላል። ለካ ከመሳሪያውም ከምኑም በላይ ያንገበገባቸው የአመራራቸው መገደል ነበር። ለካ ጌቾ ትናንት እንደ ጨው የገረጣው ለዚሁ ነበር። በእርግጥ ሌሎችም የህወሓት ከፍተኛ አመራሮች በተመታችው plane ውስጥ ነበሩ። ማንነታቸውን እንደዚህ እያረጋገጥን ቀስ እያልን ማውጣታችን አይቀርም። ህዝቡ ሊበላቸው ሲደርስ ቀስ እያሉ ማመናቸው ላይቀር ነገር ዛሬ በማይረባ መንገድ ለመሸፋፈን መሞከሩ ዋጋ የለውም ሲል ግዕዝ ሚዲያ መረጃውን አጋርቷል። በዛሬው ዕለትም ተቀጣጥሎ በዋለው የጦር ግንባር ውሎ ወልዲያን አሰፍስፎ ለመቀራመት የመጣው የህወሓት ወራሪና ዘራፊ ኃይል በጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ የተከፈተበትን ፈጣን የመልሶ ማጥቃት እርምጃ መቋቋም ባለመቻሉ የጣለውን ጥሎ ከአልውሃ ተጠቃሎ ሮቢትና አካባቢዋ መድረሱ ታውቋል። ጎብዬና አካባቢው በባለድሉ ጥምር ጦር ቁጥጥር ስር መሆናቸውን ለማወቅ ተችሏል። በተያያዘ ዜናም ዘሪሁን ገሰሰ የተረጋገጠ መረጃ ሲል ባጋራው መረጃ ወያኔ በሰው ማዕበል በራያ ግንባር ያለውን ሜካናይዝድ ጦር ለመማረክና በወልቃይት በኩል የተቀናጀ ጥቃት ለመጀመር ያቀደችው እቅድ በጀግኖቹ የኢትዮጵያ ልጆች መስዋዕትነት እንዳሰበችው ሊሳካ አልቻለም። እንደተለመደው ሰውን እንደ ጥይት ማብረጃ እየተጠቀሙ የመጣበት መንገድ በጎብዬ፣ በቃሊምና በመሳሰሉት በሁሉም የግንባሩ አቅጣጫዎች በደሙ አበላ እንዲታጠቡ አድርጓቸዋል። ከፍተኛ ዋጋን ከፍለውበታል። ይህ ማለት አንድ ሙከራ ሞክረው ሲከሽፍ ሌላኛው አይቀጥሉም ማለት ባለመሆኑ ሁሉም ለህዝባዊ ኃይሉ ደጀን በመሆን በግንባር ካለው ኃይል ጋር በመሰለፍና በፕሮሴኔልም ሆነ በሎጂስቲክ ረገድ እጅግ ትልቅ አቅም በመፍጠር ወያኔ በወልቃይት በኩል ያቀደውን እቅድ ራያ መሬት ላይ ከአፈር መቀላቀል ይገባል ሲል መልእክቱን አጋርቷል። ሌላው ጌታቸው ሽፈራው ታሪክ የማይረሳው ተጋድሎ ሲል ባጋራው መረጃ ትህነግ በራያ ግንባር እስካሁን ባለው መረጃ ከ200 ሺህ የማያንስ ኃይል ይዞ መጥቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖና ሚሊሻው የታገለው ከዚህ ኃይል ጋር ነው። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪ ቡድን ብዙ ኃይል አልቆበታል። ብዙ አልቆበት ወልዲያን የመያዝ ህልሙ ለጊዜው በጀግኖቻችን መክኖበታል። በህዝባዊ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም የወገን ጦር በጀግንነት ሲፋለም ከርሟል። ፌስቡከኛው ሰግቶ የሸሸ ወገናችን ፎቶ ይለጥፋል እንጂ ብዙ የሚነገርለት ጀግና ሞልተዋል። ለሰራዊቱ ደጀን የሆኑ ወጣቶች፣ ምግብ እያበሰሉ የሚያቀርቡ እናቶች፣ ሰብሉን ትቶ ከሰራዊቱ ጎን የተሰለፈው የአርሶ አደራችን ታሪክም በደማቅ ታሪክ የሚጻፍ ነው። እነዚህ ጀግኖች ለክብራችን ተዋድቀዋል። ሌላው ህዝባችን እንዳይጎዳ በርካታ ዋጋ ከፍለውልናል። በአካል፣ በስልክ፣ በፌስቡክ የማውቃቸው የራያ፣ የወልዲያ የአካባቢ ወገኖች ደውዬ አነጋግሬያለሁ። ብርታታቸው የሚገርም ነው። ቤተሰቦቻቸው የተገደሉባቸው፣ የተዘረፉባቸው፣ ቤተሰቦቻቸው ይሙቱ ይኑሩ የማያውቁ ናቸው። ብዙ ነገሮችን እምቅ አድርገው ችለው መንፈሳቸውን ያበረቱ ጀግኖች ናቸው። የቤተሰቦቻቸው ህመምና ስጋት በሚገባ ያልተረዳንላቸው ነገር ግን በርካታ ጽኑ ወገኖች አሉን። አሉባልታና ወሬ፣ ሰበርና አሳዛኝ ዜና ከሚለጠፈው በላይ የእነዚህ ጀግኖቻችን ጽናት ብዙ ትርጉም ነበረው። ለእኛ ሲሉ በየጥሻው ትህነግ ጋር ትንቅንቅ መስዋዕትነት የከፈሉ ጀግኖች በአካባቢው ንቅንቅ ሳይሉ ለሰራዊቱ ደጀን የሆነው በርካታ ህዝባችን ጽናት ሊያስተምረን፣ ላላወቀው ልናሳውቅ ሲገባ እንቶፎንቶው ሊያጨቃጭቀን አይገባም ነበር ሲል ጌታቸው ሽፈራው መልእክቱን አጠቃሏል። በሌላ መረጃ የአማራ ክልል ኤሌክትሪክ አገልግሎት ወልዲያ ዲስትሪክት ማክሰኞ ነሐሴ 24 ቀን 2014 ዓ.ም ከምሽቱ 1 ሰዓት አካባቢ የኃይል ማስተላለፊያ መስመሮች ላይ ጊዜያዊ ችግር በማጋጠሙ ወልዲያና አካባቢው የኤሌክትሪክ ኃይል ተቋርጧል። መብራት የጠፋው ከደሴ ወደ ወልዲያ የኤሌክትሪክ የሚያስተላልፈው ከፍተኛ ተሸካሚ ችግር ስላጋጠመው እንጂ በሌላ ነገር እንዳልሆነ ተገልጿል። በወልዲያ፣ በሳንቃ፣ በቅሎ ማነቂያ፣ ስሪቃ፣ መርሳ፣ ወርጌሳ አካባቢ የምትገኙ ክቡራን ደንበኞቻችን ይህንን ጊዜያዊ ችግር በመገንዘብ በትዕግስት እንድትጠባበቁን በአክብሮት እንጠይቃለን ሲል የአማራ ክልል ኤሌክትሪክ አገልግሎቱ ወልዲያ ዲስትሪክት አስታውቋል። ወደ ቀጣዩ መረጃችን ስንሸጋገር ቢቢሲ አምሃሪክ ባጋራው መረጃ በትግራይ ኃይሎችና በፌዴራሉ መንግስት መካከል ባለፈው ሳምንት ጦርነት እንደ አዲስ መቀስቀሱን ተከትሎ ከሰሜን ወሎ ዞን መዲና ወልዲያ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ነዋሪዎች ለቢቢሲ ተናግረዋል ብለዋል። ባለፈው ሳምንት ረቡዕ ነሐሴ 18 2014 ዓ.ም የሰሜን ኢትዮጵያው ጦርነት ለሶስተኛ ዙር አገርሽቶ የትግራይ ኃይሎች ቆቦ ከተማ መግባታቸው ከተሰማ በኋላ በርካቶች ከሰሜን ወሎ አካባቢ ወደ ደቡብ ወሎ ከተሞች ሲሸሹ ነበር። ወልዲያ የሰሜን ወሎ ዞን መቀመጫ ስትሆን ለትግራይ ክልል በቅርብ ርቀት ላይ ከሚገኙና በርካታ ነዋሪዎች ካሉባቸው የአማራ ክልል ከተሞች አንዷ ናት። ባለፈው ረቡዕ ጦርነቱ ከተቀሰቀሰ በኋላ ከዚህ በፊት የደረሰውን የሚያስታውሱ የአካባቢው ነዋሪዎች በተለይም ሴትና ሕፃናት ልጆቻቸውን ይዘው ቤት ንብረታቸውን በመተው ወደ ሌሎች ከተሞች በመጓዝ ላይ ነበሩ። ጥቂት የማይባሉ ነዋሪዎችም ከቆቦ አካባቢ ወደ ወልዲያና ደሴ ከተሞች መግባታቸው የአይን እማኞች ለቢቢሲ ተናግረዋል። ባለፈው ቅዳሜ የቆቦ ከተማ በትግራይ ኃይሎች ከመያዟ ቀደም ብሎ በዙሪያዋ ባሉ አካባቢዎች ይደረግ የነበረውን ጦርነት በመሸሽ በርካታ ሰዎች ወደ ወልዲያ አቅንተዋል። ጦርነቱ ተባብሶ ወልዲያን ጨምሮ ከቆቦ በመቀጠል ወዳሉት አካባቢዎች ሊስፋፋ ይችላል የሚል ስጋት ያላቸው ነዋሪዎች ከወልዲያ ባሻገር ወደ ደሴና ኮምቦልቻም ለማቅናት መነሳታቸውን አንድ ነዋሪ ለቢቢሲ ተናግረው ነበር። ቢቢሲ ያነጋገራቸው ሶስት የወልዲያ ከተማ ነዋሪዎች እንደሚሉት ከሆነ ግን ወደ ደሴና ሌሎች ከተሞች ሸሽተው የነበሩት የከተማ ነዋሪዎች አሁን ወደ ቀያቸው እየተመለሱ መሆኑንና በከተማዋ መረጋጋት እንደሚታይ አስረድተዋል። ወልዲያ ከተማ ተይዛለች ተብሎም ተወርቶ ነበር። ወልዲያ ግን አልተያዘችም። ጦርነት የነበረው በሰሜን ከወልዲያ በስተሰሜን አቅጣጫ አካባቢ ነበር። አሁንም ያለ ይመስለኛል። ወልዲያ ግን በሰዎች እንቅስቃሴ ከመጨናነቅ ውጪ ሰላም ነው ሲል አንድ የከተማዋ ነዋሪ ተናግረዋል። ሌላኛው የከተማ ነዋሪ ደግሞ ከወልዲያ በስተሰሜን አቅጣጫ ካሉ አካባቢዎች ወደ ከተማዋ የሚገቡ ሰዎች ስላሉ እንዲሁም ከወልዲያ ወደ ደሴ አቅጣጫ የሚሄዱ ሰዎች ስለነበሩ ባንኮችና በክፍያ የሚታደርባቸው አልጋ ቤቶች ተጨናንቀው እንደነበር ያስረዳል። ከወልዲያ ርቀው በሚገኙት እንደ ጎብዬ፣ ሮቢትና ተኩለሽ አካባቢ ውጊያ እንዳለ እንደሰሙ የሚናገሩት ሌላኛው የከተማ ነዋሪ በዛሬው ዕለት በወልዲያና ዙሪያዋ ምንም አይነት ጦርነት እንዳልተካሄደ የተኩስ ድምፅም እንደማይሰማ ይናገራሉ። አልፎ አልፎ ፋኖዎች አለንላችሁ ለማለት መሳሪያ ይተኩሳሉ እንጂ ምንም የተኩስ ድምፅ በከተማዋ አይሰማም ሲሉ ስማቸውን መግለጽ ያልፈለጉት ነዋሪ ይናገራሉ። የፌዴራሉ መንግስት ሰኔ 2013 ዓመተ ምህረት የተናጠል የተኩስ አቁም አዋጅ አውጆ አብዛኛው የትግራይ ክልልን ለቆ ከወጣ በኋላ የትግራይ ኃይሎች በአማራና አፋር ክልሎች ላይ መጠነ ሰፊ ጥቃቶችን ከፍተው ወልዲያን ጨምሮ በርካታ የአማራና የአፋር አካባቢዎች ተቆጣጥረው መቆየታቸው ይታወሳል። ባለፈው ሳምንት ሶስተኛው ዙር ጦርነት ዳግም መቀስቀሱ ሲሰማ ሰዎች ከወልዲያ ከተማ ጥለው የወጡት ከዚህ ቀደም ከነበራቸው መጥፎ ትውስታ የተነሳ ነው ሲሉ ሌላው ነዋሪ ለቢቢሲ ተናግረዋል። ዛሬ ላይ እንደውም አማጽያኑ ከነበሩበት ተገፍተው ሄደዋል የሚል መረጃ ነው ያለው። ከባለፉት ቀናትም በተሻለ መረጋጋት አለ ብለዋል ነዋሪው ሲል ቢቢሲ አምሃሪክ በዘገባው አስታውቋል።